ይስጥልን የፋና ረፋድ ተመልካቾቻችን፣ ዘንድሮ በተካሄደው የ Belt and Road የ journalist forum ላይ ተሳታፊ ነበርኩኝ። በቻይና በነበረን የሳምንት ቆይታ የተለያዩ የታሪካዊ ስፍራዎችና ሙዚየሞችን እንድንጎበኝ እድል ተመቻችቶልን ነበረ። ይህ እድል እንደኖረኝ ሳስብ የፋና ረፋድ ተመልካቾቼ ለምን አብረውኝ ሽርሽር አይሄዱም አልኩኝ። ይኸው ከዚህ እንጀምር። ጃንሺ በቻይና ከሚጠቀሱ ፈላስፎችና የስልጣኔ መምህራን መካከል አንዱ የሆነው የዋንግ ያሚን ይኖርባት፣ ያስተምርባትና ብዙ አበርክቶ ያደረገባት ከተማ ነች። አይምሯችን ነገሮችን ጥሩም መጥፎም አይልም። እኛ ነን ነገሮችን ጥሩ መጥፎ የምንለው። እውቀት ያለ ተግባር ከንቱ ነው። ሰው የውጭውን ነገር ይታገላል የአይምሮውን ሳይጨርስ የሚሉ አይነት ዝርዝር ፍልስፍናዎች አሉት። እኔ እነዚህን በተረዳሁት የመረጥኳቸው ሆኑ እንጂ በዚህ ስፍራ ያስተምር ነበረ። ብዙ ስራዎችንም አሳይቷል፣ አበርክቷል ለቻይና። በጥንት ጊዜ በቻይና ጽሁፎች ድንጋይ ላይ ይቀረጹ ነበረ። ይህንን የጽሁፍ ልምድ ጎብኚዎች እዚህ ሲመጡ እንዲለማመዱ ይደረጋል። አሁን በመጀመሪያ ወረቀት ይዘጋጃል። በወረቀቱ ላይ ውሃ በስሱ ይረጫል እና በለሰለሰ የተጠቀለለ ጨርቅ ነካ ነካ እናደርጋለን። ቅርጽ ሲይዝ በቀስታ ቀለም እየተነከረ ይቀባል። በመጨረሻም ፊደላቱ ቁልጭ ብለው ይታያሉ። እኔም ሞክሬዋለሁ። በቻይና ከሚገኙ ግዛቶች መካከል የታሪክ፣ የባህል፣ የተፈጥሮ፣ የቴክኖሎጂ ውበት የሚታይባት ናት ጃንሺ። በጃንሺ የጎብኚዎች ቀልብ ከሚስቡ ስፍራዎች መካከል የሃካ መንደር አንዱ ነው። Enclosed house በሚል ይታወቃሉ። ይህ ስፍራ በተለያዩ የቻይና ፊልሞች፣ ዶክመንተሪዎች ላይ አይታችሁታል ብዬ አስባለሁ። የሃካ ማህበረሰብ መኖሪያ ነው። 376 በግንብ የታጠሩ በአራት ማዕዘንና በክብ የተሰሩ መንደሮች አሉ። በዓለም ቅርስነትም ተመዝግቧል። ይሄ ስፍራ ሀካዎች ባህላቸውን፣ ቅርሳቸውንና ታሪካቸውን ጠብቀው እስካሁን አቆይተዋል። በስፍራው ስንደርስ በሚታወቁበት በጥንታዊው የ dragon dance ነበር የተቀበሉን።
Yeah.
በሀካ ባህል ትዳርና ልጅ መውለድ ትልቅ ስፍራ የሚሰጠው ማህበራዊ ሁነት ነው። ሙሽሪት በዚህ መያዣ ተደርጋ ወደ ባሏ ቤት ትወሰዳለች። የቤት መገልገያ ቁሳቁሶችን አብዛኛው ከቀርከሃ የሚሰሩ ናቸው። የተዋቡ ሸክላዎችም ይገኛሉ። ይሄ ቦታ እንግዶች ሲመጡ የሚስተናገዱበት ነው። ለእንግዳ ልዩ ስፍራ ይሰጣል። በደንብ ይንከባከባሉ። ሰው እዚህ ስፍራ ላይ ሲቀመጥ የቤተሰባዊነት ስሜቱ ይጨምራል። ከሩዝ የሚሰራ ወይን፣ የተለያዩ የሻይ አይነቶች ቀርበዋል። አብዛኛው የምግብ አይነት ከሩዝ የሚሰራ ነው። ሁሉም እዚህ መንደር ውስጥ የሚመረትና የሚዘጋጅ ነው። የሀካ ነዋሪዎች የራሳቸው የምግብ የሚያስቀምጡበት ልክ እኛ ሀገር ጎተራ ብለን እንደምንጠራው ይህንን ክፍል ይሄኛው ቦታ ደግሞ ልክ እንደ ካፌ አገልግሎት የሚሰጥ ነው። ሰዎች ይቀመጣሉ፣ የሚፈልጓቸው ሻይ ሆነ ሌሎች መጠቀም የሚፈልጓቸውን ነገሮች የሚጠቀሙበት ስፍራ ነው።
የትልቁ የሀካ ቤተሰብ መንደር ነው። ሙሉ ታሪኩን ለማየት ደግሞ ሌላ አማራጭ አለ። የሀካ ሙዚየም። ወደ ትልቁ ሙዚየም ገባን። በዚህ ሙዚየም የሀካ የአኗኗር፣ የባህል፣ ጥበብና ታሪክ በልዩ ሁኔታ ተሰንዶ ተቀምጧል። በአራት ማዕዘን ቅርጽ ከሚታወቁ ቤቶች በተጨማሪ አንድ መግቢያና አንድ መውጫ በር ያለው በክብ ቅርጽ የተሰራ ቤቶችም ይገኛሉ። በቀርከሃ፣ በብረት እንዲሁም ከሸክላ የሚሰሩ መገልገያ ቁሳቁሶች እንዴት እንደሚሰሩ በሰውና በተለያዩ ቴክኖሎጂዎች ለእይታ ቀርቧል። በሙዚየሙ ጎብኚዎች የቻይናን የጥንት አሳሳልና ጽሑፍ ስራ ማየት መሞከርም ይችላሉ። የሙዚቃ መሳሪያዎች ከነ ተጫዋቾቻቸው አሉ። የትንፋሽ መሳሪያው ስለከበደኝ ከበሮውን ሞክሬዋለሁ በራሴ ምት። በቻይና ተወዳጅና ተጠባቂ ከሆኑ ውድድሮች መካከል በድራገን ቅርጽ በተሰራ ጀልባ የሚደረግ የጀልባ መቅዘፍ ውድድር ነው። Dragon Boat Race ይባላል። ዓመታዊ ትልቅ ፌስቲቫል ነው። ቦታው ላይ መገኘት ያልቻለ ሰው በዚህ ሙዚየም ሁኔታው ምን እንደሚመስል ይሞክራል።
Sorry.
You jump, good job.
It's quite beautiful.
የሀካ እናቶች ስንገባ በዝማሬ እንደተቀበሉን ስንወጣም በዝማሬ ሸኝተውናል።
你有心来来有情呐，不怕山高啊水又深咯，山高只有你块路啊，水深还有啊草桥人咯，水深还有啊草桥人咯。
ከዚህኛው ሙዚየም በዝማሬ ተሸኝተናል። ሌሎች የቻይና ባህሎችን ደግሞ ተመለከትን። ንጉሶች እንግዶች ሲመጡ የሚያደርጉትን አቀባበል፣ በቀርከሃ የተሰራውን ሪዞርት ተመለከትን። በሌላኛው መንደር ደግሞ ሻይ ከእርሻ ጀምሮ ጠረጴዛ ላይ እስኪቀርብ ያለውን ሂደት እናያለን። የሀካ እናቶች ሻይ ሲለቅሙ እንደዚህ ነው የሚለብሱት። ሻይ ቅጠሉ ከተለቀመ በኋላ በዚህ የጋለ ጎድጓዳ ብረት ውስጥ እንዳይቃጠል ጥንቃቄ እየተደረገ ይታመሳል። ከዛም ይደርቃል። መዓዛው መቀየር ሲጀምር ወጥቶ በቀርከሃ በተሰናዳ ሰፌድ ላይ ተገልብጦ ይታሻል። ደግሞም ይደርቃል። እርጥበቱ እንደወጣለት ሲረጋገጥ ለመጠጥ እንዲሆን ተደርጎ ተሰናድቶ ይቀርባል።
ሽርሽራችንን ጨርሰናል። መልካም ረፋድ ይሁንላችሁ።